ስሜ ብርቱካን ከተማ እባላለሁ። የታደሰ መንግስት ባለቤት ነኝ።
ታደሰ መንግስት ማን ነው?
የቋሪት ፋይናንስ ኃላፊ።
የት ነበር የቆየሽው?
ፍኖተ ሰላም ነው። በሁኔታው እንዲነቅለው ሲሄዱ አብሬ እኔም በፍራቻ ምክንያት አብሬ ተነስቼ ሄድኩ። ተነሽ ውጭ ስባል ለምንድን ነው የምሄድ ምናምን ስል አይ በቃ መሄድ አለብሽ ምናምን በሚባል ነው የተነሳው። እኔም ምንም እውቅናም የለኝም ስነሳ እና አልሄድም ብዬ ነበረ፣ ግን በግዴታ ነው የሄድኩት። እና እዛ መቀመጥ ያው ባለመቻ እዛ ሁሉም ነገር ስለሚያስጠላ በፍራቻ ስለምንቀመጠው እንደዚሁ ሳያይ ጠፍቼ ነው የመጣሁት። በቃ ቁጭ ነው በቃ ዶርም ተከራይቶ አስቀመጠኝ፣ ቁጭ አልኩኝ። በቃ ለ15 ቀን ስብሰባ ነው በሚል ነው የሄድኩት።
እንደዚህ አይነት ስርዓቱ የመፍረስ አደጋ ሲደርስበት መውጣት አለብህ የሚል ምክክር አልተመካከራችሁም ነበር?
አልተመካከርንም። ምንም የሚያውቀው የለም እሱ።
እሺ፣ ለምን መጣሽ ወደዚህ? ተመልሰሽ እንዴት መጣሽ? ስላመጣጥሽም እስኪ ንገሪኝ ትንሽ።
በቃ ቤተሰቦቼን እፈልጋለሁ፣ እኔ መኖርም እፈልጋለሁ። እንግዲህ እኔ ባለው ሁኔታ እዚሁ አብሬ እቀጥላለሁ በቃ ከህዝቤ ጋር ብዬ ነው የወሰንኩት። እንግዲህ በኋላ ምንም ነገር ቢፈጠር ቤቴ ነው ቁጭ የምል ብያለሁ። ልጄን ይዤ።
እያዛለሁ ወይም እመታለሁ የሚል ስጋት አላደረብሽም ወይ ወደዚህ ስትመጪ?
በጣም ፈርቻለሁ። በቃ ይይዙኛል በሚል የት ነው የቆየሽ፣ የት ነው፣ እንዴት ነው፣ በቃ እንደዚህ ነሽ፣ የባንዳ ሚስት ነሽ ምናምን ተብዬ እያዛሉ ብዬ ግን እንደ አጋጣሚ ምንም ነገር ሳልሆን ደርሻለሁ።
ለባለቤትሽም የምታደርጊው ጥሪ ካለ መጋበዝ ትችላለሽ።
ቢመጣ እኔ ደስ ነው የሚለኝ። አሁንም ቢሆን ብትቀበሉት የእናንተም ወንድም ስለሆነ ብትቀበሉት ደስ ነው የሚለኝ።
ለመምጣት ግን እንደው ፍላጎት ይኖረዋል ብለሽ ታስቢያለሽ?
በቃ እንዲህ ተነጋግረን ቢመጣ ደስ ነው የሚለኝ። እኔ ምንም ነገር አልደረሰብኝም። እሺ ታዴ በቃ ከቻልክ አብረን ልጃችንን እናሳድግ፣ ወደ ህዝብ ብትመለስ ደስ ይለኛል። በቃ መምጣት የሚፈልግ ሰው ቢመጣ ደስ ነው የሚለኝ። እኔ ምንም ነገር አልደረሰብኝም። በቃ እባካችሁ ተከትላችሁ ሄዳችሁ ብትመጡ ደስ ነው የሚለን። በቃ እዚሁ ብትኖሩ ተቻል እነሱን ብናስወጣ ደስ ይለኛል።
ሰላም ናችሁ? ምን ተሰማት?
ምንድን ነው?
ብርቴ ስትመጣ? ከዚህ በኋላስ?
ታደሰ በጋራ ልጃችንን እናሳድግና በጋራ ልጃችሁን መጣችሁ አሳድጉ። እሷንም በሰላም ተቀብለው አንተንም በሰላም ይቀበሉሃል።